ሰላምታዬ በያላችሁበት ድረስ የተወደዳችሁና የተከበራችሁ የብርጋና ሚዲያ ተመልካቾቻችን፣ ለዛሬው አንድ አጭር መረጃ ይዤላችሁ መጥቻለሁ። ቻናሉን like እና subscribe፣ ለሌሎች እንዲደርስ ደግሞ share በማድረግ አብራችሁን ቆዩ። ቢሊዮነሩ ደብዛው መጥፋቱ ተነግሯል። የቢሊዮነሩ ደብዛው መጥፋት መረጃ በዚህ አስቃኛችኋለሁ። ቻይናዊው ቢሊዮነር ባኦፋን ደብዛው መጥፋቱም ተነግሯል። የታዋቂው የቴክኖሎጂ ኩባንያዎች ባለቤት ፋን ቀናት በአካልም ሆነ በስልክ ሊገኝ አለመቻሉን ኩባንያው አስታውቋል። ቻይናዊ ቢሊዮነር ባኦፋን የቻይና የፋይናንስና ቴክኖሎጂ ኩባንያዎች ባለቤቶች ለወራት ደብዛቸው የመጥፋት ጉዳይ እየተደጋገመ ነው። የቻይና የፋይናንስና ቴክኖሎጂ ኩባንያዎች ባለቤቶች ለወራት ደብዛቸው የመጥፋቱ ጉዳይ እየተደጋገመ ነው። የቻይና ሬኔሳንስ ኢንቨስትመንት ባንክ ባለቤት ባኦፋን ለቀናት ከእይታ መሰወሩም ተገልጿል። ቢሊዮነሩ ፋን ደብዛ መጥፋቱ ኩባንያው ቻይና ሬኔሳንስ ነው ይፋ ያደረገው። ቢሊዮነሩ ለዓይንም ሆነ ለጆሮ ከተሰወረ ስንት ቀናት እንደተቆጠረ ግን አልተገለጸም። ባኦ የት እንደሚገኝም መረጃ የለንም። ከእይታ የተሰወረበት ምክንያትም ከስራ ጋር የተያያዘ ይሁን ሌላ ግልጽ አይደለም ብሏል ኩባንያው ባወጣው መግለጫ። በሜክሲኮ ደብዛቸው የጠፉ ሰዎች ቁጥር ከ100,000 በላይ በልጧል። ዲዲና ማይቴን የተሰኙ የቴክኖሎጂ ኩባንያዎች ባለቤት የሆነው ባኦፋን በቻይና የባንክ ኢንዱስትሪ ተጽዕኖ ፈጣሪ ከሆኑ ግለሰቦች አንዱ መሆኑን የሮይተርስ ዘገባ ያሳያል። የባኦፋን መጥፋት ከዚህ ቀደም በቤጂንግ ተደጋግሞ የታየው የቴክኖሎጂ ኩባንያ ባለቤቶች ለወራት ደብዛቸው መጥፋቱን የሚያስታውስ ሆኗል። ባለፉት ጥቂት ዓመታት ከቻይና ኮሚኒስት ፓርቲ ጋር ቅራኔ ውስጥ ገብተዋል የተባሉ ከግማሽ ደርዘን በላይ የቻይና ቢሊዮነሮች ለቀናት ብሎም ለወራት ደብዛቸው ጠፍቶ እንደነበር ፎርብስ አስታውሷል። አብዛኞቹ ከታክስ ማጭበርበርና ሙስና ጋር በተያያዘ ይከሰሱ እንደነበር ያነሳው ዘገባው ዋና ምክንያት ግን ቤጂንግ በቴክኖሎጂ ኩባንያዎች ላይ የያዘችው ጥብቅ አቋም ነው ይላል። የቻይናው ዋረን ቡፌት እየተባለ የሚጠሩት ጓ ጓንቸንግ በፈረንጆቹ በ2015 ለቀናት ደብዛቸው ከጠፉ ሰዎች መካከል ይገኙበታል። በ2020ም የአሊባባው ባለቤት ጃክ ማ ለ3 ወራት ከህዝብ እይታ ተሰውሮ እንደነበር የሚታወስ ነው። በቻይና የኢንተርኔት ንግድ የሚያቀላጥፉ በርካታ ድረገጾች ባለቤት የሆነው ቢሊዮነሩ ባኦፋን የተሰወረበት ምክንያት ግን አልታወቀም። ሰፊ የጸረ ሙስና ትግል ላይ ነኝ የሚለው የፕሬዝዳንት ሺ ጂንፒንግ አስተዳደርም ምንም አይነት መረጃ አልሰጠም። ባኦፋን ከኢንቨስትመንት ባንኩ ባሻገር የማስታወቂያ፣ የኦንላይን ምግብ ማቅረቢያና ትራንስፖርት አገልግሎት መስጫ ድረገጾች ባለቤት ነው። በቻይና የቴክኖሎጂና ኢንተርኔት አገልግሎት ላይ ትልቅ ድርሻ ያለው ባኦፋን ፎርብስ በ2021 ባወጣው መረጃ መሰረት ከ1.7 ቢሊዮን ዶላር በላይ ሀብት አለው። ይሁን እንጂ ባለፉት 2 ዓመታት ያስመዘገበው ሀብት ከቻይና ትልልቅ ባለጸጎች ጎራ ሊያሰልፈው የሚችል ነውም ተብሏል። የተወደዳችሁና የተከበራችሁ የብርጋና ሚዲያ ተመልካቾቻችን፣ ለዛሬው ያዘጋጀሁላችሁ አጭር መረጃ ይህ ይመስል ነበር። ቀጣይ በሌላ ርዕስ እመለሳለሁ። ቻናሉን like፣ subscribe፣ ለሌሎች እንዲደርስ ደግሞ share በማድረግ ቤተሰብ ሁኑ። ጤና ይስጥልኝ።